ሶስት አለኝ። ያችሁት ሶስት አለኝ። አራት ነው የሚያስፈልግ። አንደኛውን ስለሰፋሁት ነው እኔ ሰፍቼዋለሁ። ክር ደግሞ እንደዚህ ያለ ክር እናንተ የምትፈልጉትን አይነት color ነው የምትገዙ። የምትፈልጉትን አይነት ትገዛላችሁ። ካርቶን መግዛት ትችላላችሁ። ያው ነው ካርቶኑን ብገዙት እንደዚህ مشكل አድርጋችሁ የምትፈልጉትን አይነት ብገዙ 20 ብር ነው ካርቶኑ። ካርቶኑን 20 ብር ትገዙና
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋጡማ ጎጃሚዋ ዩቲዩብ ተከታታዮች በሙሉ እንዴት ናችሁልኝ? ውዶች ኢንሻአላህ በያላችሁበት አላህ ሰላማችሁን ያብዛልኝ። ዛሬ የብጉንትን ላይ comment ላይ ስፍራ እየሰፋውኝ በለቀኩት ላይ ጠይቃችሁኛል። ስንት ነው የገዛሽው? ስንት ይፈጃል ስፍራ ብላችሁኛል። የስፍራ ጥራር ማለት እንደዚህ ያለ ነው። ይሄ ነው ጥራሩ፣ ይታያችኋል። ጥራሩ ይሄ ነው። ይሄ አንድ ነው። እንደዚህ ያለ አራት ነው የምፈልጉት። ለምሳሌ እኔ አሁን እዚህ ጋር ሶስት አለኝ፣ እንደዚህ ማለት ነው። ሶስት አለኝ፣ ያችሁት ሶስት አለኝ። አራት ነው የሚያስፈልግ። አንደኛውን ስለሰፋሁት ነው እኔ ሰፍቼዋለሁ። ክር ደግሞ እንደዚህ ያለ ክር እናንተ የምትፈልጉትን አይነት color ነው የምትገዙ። የምትፈልጉትን አይነት ትገዛላችሁ። ካርቶን መግዛት ትችላላችሁ። ያው ነው ካርቶኑን ብገዙት እንደዚህ مشكل አድርጋችሁ የምትፈልጉትን አይነት ብገዙ 20 ብር ነው ካርቶኑ። ካርቶኑን 20 ብር ትገዙና ካርቶን 20 ብር ለምሳሌ ለአንድ ስፍራ ሁለት ካርቶን ይፈጃል ማለት ነው። ምክንያቱም መስፊያው አይፈጅም፣ ግን ጎፍላ በጣም ይፈጃል። እኔ ለምሳሌ የስፍራዬ ጎፍላዎች በጣም ረጃጅም ናቸው። ለጊዜው ፎቶቸው የለኝም እንጂ በጣም አሪፎች እና በጣም ረጃጅሞች ናቸው ጎፍላቸው እና አንድ ካርቶን ተግማሽ ነው የማረግበት እና በጣም አሪፍ ነው። አጭር አይደለም። አጭር ካረጋችሁት ደግሞ አንድ ጎፍላ ይበቃችኋል፣ አንድ ካርቶን ይበቃችኋል። ሲቀጥል ደግሞ በሙሉ ሂሳቡ ስንት ይፈጃል ያላችሁኝ ያላችሁ፣ በሙሉ ሂሳቡ ለምሳሌ ጥራር አራት ጥራር 8 ብር ይፈጃል። 40 ብር ክር ይፈጃል። 50 ብር፣ 48 ብር፣ 48 ብር፣ 2 ብር ፌስታል ይለበሳል። ከተሰፋ በኋላ ፌስታሉ ይሸጣል። ማሸገው ፌስታል 2 ብር ይሸጣል። በድምሩ 50 ብር ማለት ነው። 50 ብር ይፈጃል ማለት ነው። እናንተ 50 ብር ፈጅታችሁበት 150 ብር እንደዛ ብሸጡት አሪፍ ነው፣ ያዋጣል። ለገዥም ያዋጣል፣ ለሰሪ ግን በጣም ያለፋል። ለምትሰሪው ሰዎች በጣም ያኔ አንደኛው ቁጭ ብለሽ ስለሆነ የምትሰፊው የሆነ ይደብራል። የሆነ በቃ አይደለ ትንሽ ከሰፋሽ አንድ ከሰፋሽ ደግመሽ ለመስፋታችን ቢያንስ በቀን አንድ ጥራር ትሰፊያለሽ። አንድ ጥራር ማለት ነው። የታለ የተሰፋው አልጋ ስር ስለያስቀመጥኩት ዞሮ በቀን አንድ ጥራር ትሰፋላችሁ። አንድ ይሄንን ሙሉ ማለት ነው መስራት ትችላላችሁ። በቃ እኔ በተለይ ይችን በጣም ወድጃታለሁ፣ ግን እንዴት እንደምትሰራ ደግሞ አሳያችኋለሁ። ፀጉር መስራት የምትችሉ ሰዎች ትችሉበታላችሁ። ምን ነው አታምርም? TikTok ላይ ብዙ ሰዎች ስሪልኝ ብላችሁኛል። አብሽሩ እሰራላችኋለሁ። ደግሞ ለሁለት ብር ክር ደግሞ ለእናንተ ለሀገሬ ልጆች ያልሆነ ለምን ድብን ብሎ አይቀርም፣ ይሰራላችኋል። እሺ እና ይሄን ይመስላል። እና ለቻናሌ አዲስ ከሆናችሁ subscribe በማድረግ፣ like በማድረግ፣ share በማድረግ አበረታቱኝ። አዲስ ጀማሪ ነኝ እና famous አድርጉኝ። እናንተ ናችሁ፣ እናንተ famous ነው። እናንተ famous ካላረጋችሁኝ ማንም ሊያደርገኝ አይችልም። አበረታቱኝ እና እንዴት ሌላ ቀጣይ ዙር ደግሞ ባለፈው አረንጓዴ ጥያዬ አሳይቻችኋለሁ። ከዛ ቀጣዩን ዙር እንዴት እንደሚሰፋ ደግሞ ዛሬ ጊዜ ስለሌለኝ ነው፣ ምንም ጊዜ የለኝም። ለዛ ነው ያሳጠው ቪዲዮን ማጭር ነው የማደርገው።
ቀጣይ ኢንሻአላህ ከ2 ቀን በኋላ በሰፊው ይሄ ሰፋዊ ምናምን አሳያችኋለሁ። ከ2 ቀን በኋላ ጠብቁኝ። ያልገባችሁ የምትፈልጉን ነገር ካለ comment ስር ጻፉልኝ ማለት ነው። አንድ ነገር ደግሞ ልንገራችሁ። ባለፈው የየት ሀገር ልጅ ነሽ እያላችሁ የጠየቃችሁ ልጆች አላችሁ። አንዲት ደግሞ ገብታ ኧረ እኔ እንጃ የየት ሀገር ልጅ እንደሆነች፣ ወደ ወለጋ ናት መሰል ብላለች። By the way እንደዛ ያለችው ልጅ ዘመዴ ናት፣ የእናቴ አጎት ልጅ ናት። አንዳንድ ሰዎች አገራቸው ሲታወቅባቸው ሌላ ነገር ይመስላቸዋል እና አገሯ እንዲታወቅባት አልፈለገችም። የኔና እሷ አንድ ላይ ስንኖር የኔ ምን ችግር አለው? እንደው በጣም የሚያሳዝነው ነገር ሞጣን ብዙ ሰው፣ የኔ ሀገሬ ሞጣ ነው በነገራችን ላይ ጎጃም ውስጥ ማለት ነው። ሞጣን ብዙ ሰው የማያውቃት በመጥፎ ጊዜ ብቻ ነው የታወቀችው። መስጊድ የተቃጠለ ጊዜ ነው ብዙ ሰው ያወቃት። እና እኔ ደግሞ በክፉ ክፉ ነገር አለ የምሰራው ነገር መልካም ነገር ነው። ያወቁትን ማሳወቅ ኸይር ነው እንጂ ጭራሽ መጥፎ ሆኖ አይችልም። የኔ የማስተላልፈው ነገር ባይጠቅማችሁ እንኳን አይጎዳችሁም። ሙክ ያለው እውቀት ሊስብበት ይችላል። ቢያንስ ያኔ የሚጎዳ ነገር አይደለም። እና እንደዛ ብላ ልካለች። እኔ ራሱ ስለማውቀው ነው ቻናሏን፣ እሷ ራሱ አናገራኛለች በውስጥ፣ ሀገሬ እንዲታወቅ ስላልፈለግኩ ነው ብላለች። አይባልም። እኔ አገሬንና እምነቴን መቼም አልክድም። ልንገራችሁ ማለት ነው። አንቺ ካፈርሽ ከፈራሽ ሀገርሽ እንዲታወቅብሽ ካልፈለግሽ የራስሽን ሀገር መቀየር ትችያለሽ። እኔን ግን እንደፈለግሽ ስትፈልጊ ወለጋ ስትፈልጊ እዛ እየወሰድሽ መጣል አትችይም። ወለጋም ችግር የለውም፣ ኢትዮጵያ ውስጥ ይሁን እንጂ ሀገሬ ነው። ጣጣ የለውም። እንደፈለግሽ እንኳን ሌላ ዜጋ ውስጥ እንኳን ፓኪስታን ባንጋሊ ውስጥ አልጠነቀርሽኝ እንጂ ማለት ነው። ኢትዮጵያ ውስጥ ስለሆነ ወለጋ ወደ ወለጋ ግድም ምናምን መሰል ነው ያለችው። ወደ ወሎ ትበ ወደ ወለጋ ትበ እንደዛ ነው ያለችው። እና ይቅርታ ጠይቃኝ እና በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ለቻናሌ አዲስ ከሆናችሁ subscribe፣ like፣ comment በመጻፍ አበረታቱኝ ማለት ነው። በጎ ስራ ለራስ ነው። ለሰው ልጅ ጥሩ ነገር መናገር ከቻላችሁ ጥሩ ነገር፣ ካልቻላችሁ ደግሞ አይታችሁ ማለፍ እንጂ ያልሆነ ቃል ተናግሮ ሰው ማስቀየም ጥሩ አይደለም ማለት ነው። እና እንደዛ ስትለኝ በጣም ተቀይሜ ነበረ ማለት ነው። ምክንያቱም ስለማቀው comment ቷን ስለማቀው account ቷን አውቀዋለሁ፣ YouTube account ቷን፣ ለዛ ነው። እና እንደገና እሷ ገብታም እንደዛ ስትለኝ በጣም አዘንኩኝ ማለት ነው። እና ከእንደዚህ አይነት ነገር ታቀቡ። በተረፈ ለምትደግፉኝ፣ ቪዲዮዬን share ለምታደርጉልኝ፣ ለምታበረታቱኝ እህቶቼ ወንድሞቼ ከልብ አመሰግናለሁ። በያላችሁበት አላህ ሰላም ያርጋችሁ፣ ሰላማችሁ ይብዛልኝ። ቀጣይ ቪዲዮ እስክንገናኝ ሰላም ሁኑልኝ። አላህ ሰላም ያርጋችሁ። Bye bye። እና በውስጥ ገብታ ይቅርታ ብላኛለች። ይቅርታን ተቀብያለሁ፣ ግን ይሄ ነገር አግባብ ነው ብዬ አላስብም። የሰው ልጅ አገሩን ስለደበቀ እኔ የምፈራበትም የምጠራጠርበትም መጥፎ ስራ አልሰራሁም። ለምን ብዬ እፈራለሁ? ገባች? ደግሞ አንድ ነገር ልንገርሽ፣ ሚዲያ ላይ የሚወጣ ጀግናና ጀግና ብቻ ነው። ፈሪ ወይኔ አሁን ይሄን ይሉኛል፣ ይሄን ይሉኛል፣ ብዙ ስድብ እናስተናግዳለን። በጣም ብዙ ስድቦች ይመጣሉ፣ ብዙ በጎ ነገሮችም ይመጣሉ፣ ይፈራረቁብናል። ግን ያን ሁሉ ካለፍን ግን ጥሩ ደረጃ ላይ እንደርሳለን እና ለእኔ ችግር የለውም። ግን ሁለተኛ እንደዚህ አይነት ነገር ባታረጉ ጥሩ አይደለም ማለት ነው። እና ደግሞ ወይ የማገቢበት ነገር ራሱ የለሽም ብላ በጣም ብዙ ነገር ብላኛለች። አግባብ አይደለም አይባልም፣ ነውር ነው። ነውርና አይብና ጥሩ ነገር እወቁ። ለምን ነው ብዬ ጠይቂያታለሁ። እንደዚያ ያለችው ያው ሀገሯ እንዲታወቅበት ሀገራችን እንዲታወቅ ስላልፈለግኩ ነው ብላለች። ሀገራችን ሞጣ ነው፣ እንኮራለን እንጂ በሀገራችን አናፍርም። ፈርተንም አናቅም፣ አንፈራም። ለምን እፈራለሁ? እኔ አልሰረቅኩ፣ አልቀጠፍኩ፣ አልዋሸሁ፣ ለምን እፈራለሁ? እና ይሄ ነገር አግባብ አይደለም።